በመጀመሪያ በዚህ ልክ ሀይሚ ታማለች፣ ሆስፒታል ገብታለች፣ በቃ ከባድ ችግር ላይ ናት እያላችሁ አታሟርቱባት። የድሮ ፎቶ ይዛችሁ ማለት ነው። እውነት በጣም በጣም የማቃችሁ ሰዎች ናችሁ። ደግሞ ይህንን ያደረጋችሁት አይደብራችሁም እንዴ እናንተ? እንዴ እሷ ደህና ናት፣ ምንም አልሆነችም። እና ወንድ ብርቁ እንደናንተ መሰለቻችሁ እንዴ? እዛው አልቅሱ እናንተ፣ እዛው ታመሙ እናንተ። ሀይሚ እንደዚ አይነት ሴት አይደለችም። ሀይሚ ጠንካራ ሴት ነች። ሌላ ደግሞ ተሳዳቢዎች እውነት በጣም ግርም የምትሉኝ ነገር እናንተ ጋር የደረሰባችሁ የለ፣ ስለ እናንተ ያወራ የለ፣ የእናንተን ስም አልጠራን፣ ስለ እናንተ አላወራን። በዚህ ልክ መሳደብ አሁን ምን የሚሉት ነው? በፈጣሪ በዚህ ልክ በጣም ደም የሚያስቀዝን ስድብ ነው የሚሳደቡት። እውነቴን ነው የምላችሁ፣ ደም የሚያስቀዝን ስድብ ነው የሚሳደቡት። ኧረ በፈጣሪ እንዴ! ይሄን ያክል እዚህ የሚያደርስ እኔ አሁን የተናገርኩት ነገር አለ? ውሸት ነገር የምናገረው ነገር አለ? ያላየሁትን እናገራለሁ፣ ያላሰብኩበትን ወይም ደግሞ እናንተ ያልተስማማችሁበትን ሀሳብ እሰጣለሁ። ለምንድን ነው በዚህ ልክ የምትሰድቡኝ? እውነት በጣም ባለጌ ናችሁ፣ በጣም ሲበዛ ማለት ነው። እኔ አንዳንዴ በእርግጥ ያው ለተሳዳቢዎች መልስ መስጠት አያስፈልግም፣ ያው የሚዲያው እንትንም ስለሆነ ማለት ነው። ግን አንዳንድ ጊዜ ማለት ሰው እኮ ይሳደባል፣ ስድብ አለ። እንደው ምን አባሽ ምን አባህ ቀለል ቀለል ያለ ስድብ። በስመ አብ ወልዱ ምንድን ነው ያለችኝ? ዓይንሽን መግል ይድፈነው ነው ምናምን ነገር። የፈጣሪ ያለ ፈጣሪ ቅር ይበልሽ። እውነት እኔ አንቺ ለተሳደብሽው እኔ አፈርኩ ላንቺ። እውነት ምን አይነት ቤተሰብ ነው ያሳደገሽ? ምን አይነት ቤተሰብ ነው ያሳደጋችሁ? እውነት እንዳታሰድቡ እንጂ ቤተሰቦቻችሁን አይደብራችሁም እንዴ? ለነገሩ አንቺ ባጠፋሽውን የራሱ ቤተሰብሽን ማንሳቴ ግን በቃ ምንም ሳትደርሱባቸው ስድብ ስድብ። እናንተ ስድብ ነው እንዴ ቀለባችሁ? ምሳችሁ፣ ምግባችሁ፣ ሁሉ ነገር ስድብ ነው እንዴ? እንዴት ናችሁልኝ ውድ ቤተሰቦች? የምትወዱኝ የምታከብሩኝ፣ ሀሳቤን የምትደግፉ የምጠሉኝም ችግር የለብኝም። ሰላማችሁ ይብዛ። እውነት ዛሬ እንግዲህ በጣም እሁድ ነው፣ ያው ረፈድፈድ አድርጌ ያለው ያየሁትን የሰማሁትን ነገር ግን በጣም ነው የደበረኝ። እውነቴን ነው የምላችሁ። ማለት ሀይሚዬ ደህና ናት። ትላንትና ቪዲዮ ሰርታ ለቃልን አለች አይደለ እንዴ ቲክቶክ ላይ? አይ ሁላችሁም በእርግጠኝነት የሀይሚ ደጋፊ የሆናችሁ ቲክቶክ እንኳን ተጠቃሚ ባትሆኑ ዩቲዩብ ማለት ዩቲዩብ ላይ እየሰራን ስለለቀቅን ዩቲዩብ ላይ ታዩዋታላችሁ በእርግጠኝነት። ስለዚህ በዚህ ልክ ሀይሚ ታማለች፣ ሆስፒታል ገብታለች ትላንትና ብሎ አገርን ማሸበር፣ አገርን ማስለቀስ፣ ሰውን ማስለቀስ ምን ማለት ነው? ሀይሚን እኮ እንደናንተ በማስመሰል አይደለም እኮ እኛ የምንወዳት፣ በማስመሰል አይደለም የምንወዳት፣ ከልባችን ነው የምንወዳት። እኔ እንኳን YouTuber ስለሆንኩ ይገባኛል፣ ችግር የለውም። የሚያሳዝኑኝ ግን ማለት ነው የማዳም ቅመሞች ማዳም ቤት ሆነው ሀይሚን የሚወዷት በጣም በጣም የሚገርማችሁ ነገር በቃ ልክ እንደ እህት እንደ ወንድም በቃ እንደ ራስ ሰው አድርገው የሚያስቧት ሰዎች አሉና በጣም ስለሷ የሚጨነቁ፣ በጣም ስለሷ የሚያስቡ፣ እውነት ምግብ መብላት ውሃ መጠጣት አስጠላን የሚሉ በሀይሚ ምክንያት ማለት ነው። እንግዲህ አስቡት፣ በጣም ከልክ ያለፈ ፍቅር ያላቸው ለሷ አሉ። እና እነዚህን ሰዎች ሀይሚ ታማለች፣ ሀይሚ ሆስፒታል ገብታለች እያሉ ኡኡ ማለት እነሱ ምንድን ነው የሚሰማቸው? እነዚህ ልጆች ምን ለማለት ፈልገሽ ነው አሁን እንደዚህ ብለሽ የምታለቅሹ? ሚዲያውን ኡኡ የምትዩ አገርን ለማሸበር፣ ሰውን ለማስለቀስ፣ ሰውን tension ውስጥ ለመክተት። እንዳንቺ እኮ በማስመሰል እኮ አይደለም የሚወዷት፣ የምር ከልባቸው ነው የሚወዷት። ቢያንስ እንኳን ለእነሱ አታስቢም? እንዴት በዚህ ልክስ ታሟርችባታለሽ? እውነት ደግሞ ልጅቷን አውቃታለሁ። እውነት በጣም ነው የሚደብረው። እኔ ስምሽን መጥራት ስለማቀሽ ስለደበረኝ ነው፣ ማስጠቆር ስለማልፈልግ እና በ voice አትወጭ በቪዲዮ ምናምን ብዙ ጊዜ አትወጣም እና ሀይሚ ታማለች ብላ ኦ ትላለች። እውነት በጣም ነው የደነገጥኩት። በጣም ነው የገረመኝ። ያ እንዳልታመመች አውቃለሁ፣ ደህና እንደሆነች አውቃለሁ። ስለ ሀይሚ በደንብ አውቃለሁ፣ ደህና ናት። ግን ታማለች እያሉ ሰው ማሸበር ምን የሚሉት ነው? ነውር አይደለም ወይ? አታስቡም ወይ? እውነት እንዴ ከልብ የሚጨነቁላት አሉ፣ ከልብ የሚያስቡላት አሉና እነሱ ይጨነቃሉ። በጣም ነው የሚደብረው። እኔ በጣም ነው የሚያሳዝኑኝ። እኔ እውነት እዛችሁ comment ቷ ስር ገብተው ማለት ነው፣ comment ቷ ስር ገብተው ብዙ እያለቀሱ ያሉ ልጆች እንዲሁም ደግሞ እንደኔ ውሸት የሆነ እንደሆነ የገባቸው ሰዎችም አሉ። እንደገና ደግሞ የእውነትም የሚጨነቁ አሉ። እዛ ስር ገብተው የሚያለቅሱ ወይኔ የሚሉ በቃ ከልባቸው የእውነት መስሏቸው ማለት ነው። እና ለእነዚህ ልጆች ደግሞ ማሸበር መልካም አይደለም፣ ለአንቺም ጥሩ አይደለም። አሁን ዛሬ ሆስፒታል ገብታለች ታማለች ብለሽ ኦ አልሽ፣ ማታ ስትመጣ ምን ልታወሪ ነው እንዴ? የእውነት በጣም ነውር ነው። ሁለተኛ ነገር ደግሞ ለጠላትስ ለምን ጠላትስ ለምን ይደሰት? ሀይሚ ታማለች እያላችሁ ብትታመም እንኳን በውስጥ መረዳት ያለባት ነገር መርዳት ነው እንጂ ለምን አደባባይ አውጥቶ ለጠላት ማሳወቅ ነው? ለምን ለጠላት ማስደሰት ነው? ቢያማት እንኳን የሴጣን ጆሮ ይደፈን፣ እግዚአብሔር ይመስገን አላመማትም። ግን ቢያማት እንኳን እዚህ ጋር መጥቶ መለፍለፉ ለጠላት ደስታ መፍጠር ነው። ስለዚህ አታሟርቱባት። ሀይሚዬ ደህና ናት፣ ምንም አልሆነችም። የእኛ ጀግና ጠንካራችን ደህና ናት፣ አስደስታናለች፣ አኩርታናለች። ስራም አላጣች እንኳን ልትታመምለት ማለት ነው። እና ሌላው ደግሞ ናታን አዲስ አበባ ሄዷል። ከሀይሚ ጎን ቆማለሁ ብሎ የሚል ወሬ ሰማሁና አሳቀኝ። ከሀይሚ ጎን መቆምህ ጥሩ ነው። እኔ ናታንን ማርያምን ነው የምላችሁ። ናታን በጣም መልካም ልጅ ነው። እኔ ባየሁበት መንገድ አይቼዋለሁ። እውነት የሆነ ጊዜ ላይ አውርቸው ነበር እንትን ላይ ማለት ነው፣ ኢንስታግራም ላይ አውርቸው ነበር እና በጣም ብዙ ዩቱበሮች አያወሯችሁም፣ አይመልሱላችሁም፣ መልስም አይሰጧችሁም። በቃ ስለ እናንተ ምንም አይጨነቁም። ሲጀመር አይመልሱላችሁም ሁሉ። ብዙ ዩቱበሮች ለማውራት ሞክሬ ናታንን አወራሁት እና እውነት አነጋገሩ፣ መልካምነቱ፣ አስተሳሰቡ፣ በቻለው አቅም ሰውን ለመርዳት የሚያደርገውን ጥረት በጣም ነው የማደንቀው። በጣም ምርጥ ልጅ ነው። እውነቴን ነው። እኔ ስላየሁት ብዙ ነገር የሆነ የቸገረኝ ነገር ነበር እና ጠይቄው፣ በእርግጥ እሱ ሩቅ ነው፣ እኔ እና እሱ ያለንበት በጣም ሩቅ ለሩቅ ነው እና አልተሳካም እንጂ ቅርብ ቢሆን እውነት በጣም በቃ ኧረ ምን ችግር አለው፣ እኔ የፈለግሽውን ነገር አግዝሻለሁ በምትፈልጊው መንገድ። መልካምነት ጥግ ነው ያሳየኝ ናታን ማለት ነው። በጣም ምርጥዬ ልጅ ነው ናታን። እውነቴን ነው የምላችሁ ስለ ናታን አይቼው ስላየሁት ነው። የሰው ልጅ በትንሽ ነገር ነው የሚገመተው እና አየሁት። መልካም ልጅ ነው ናታን፣ እውነት ለመናገር ምርጥዬ ልጅ ነው። በቃ የሆነ ሞራል መስጠት አይዞሽ በርቺ ማለት ራሱ እና በቻልኩት መጠን አግዝሻለሁ ምናምን ነበር ያለኝ እና ግን እንደ አጋጣሚ ሆኖ ያለነው አይገናኝም። ሲጀመር ማለት ያለሁበትን ሲጠይቀኝ እዚህ ቦታ ነኝ፣ እሱ ያለበት ደግሞ ቡታጅራ ነው። በጣም ሩቅ ለሩቅ ነው ያለነው እና ያ ነገር አልሆነም እንጂ ያው በመራራቃችን ምክንያት መልካምነቱን ግን በጣም አሳይቶኛል። እና ናታንዬ በጣም ነው የማመሰግነው። እውነት ምርጥዬ ልጅ እንደሆንክ አይቻለሁ። ግን ዛሬ ወደ አዲስ አበባ እንደሄድክና ሀይሚ ጎን እንደቆማለሁ በማለት ወደ ሀይሚ እየተጓዝክ እንደሆነ ሰምቻለሁ እና ተዋት። እውነት ሀይሚን በዚህ ሰዓት ማስጨነቅ የለባችሁ። የምትወዷት ከሆነ ትንሽ ታገቷት፣ ተዋት ብቻዋን በቃ ትንሽ ታገቷት። እዛ ላይ ይቺ ልጅ አሁን ተማሪ ናት፣ ማጥናት አለባት ምናምን ነገር እና እስኪ ተወት አድርጓት እና ሀይሚዬ ታማለች ላላችሁት አልታመመችም። ለምትጨነቁ እውነታው ይሄ ነው። እውነታው ትክክለኛው ነገር ይሄ ነው። ሀይሚ ደህና ናት። ዛሬ ትመጣለች ወይ ለብቻዋ ትመጣለች ወይ ደግሞ እንግዲህ በአዲስ ነገር እንደሚመጡ አንጠራጠርም። ደህና ሁኑ ማሮቼ፣ ግን አትጨነቁ። ደህና ናት። መጨነቅ አያስፈልግም።